የደራው ጨዋታችን እንደቀጠለ ነው። ዛሬ ካሳ፣ ቋርኛው ካሳ፣ እንዳውም ስሞቹን ወደ ኋላ ላይ እንዘረዝራለን።
በኋላ ያቺ ፕሮግራም ላይ ስንደርስ
ወደዛች አከራካሪዋ ነጥብ ላይ ስንመጣ በስፋት የምናነሳው እና ማጣቀሻ መጽሐፍትም የምንገለጽበት የምንጠቅስበት ይሆናል። ከቤተሰቦቹም ከአጤ ቴዎድሮስ የልጅ ልጅ ልጅ አራተኛ ቤተሰቦችም ያነጋገርናቸው አሉ። የታሪክ ምሁሩ አሉላ ፓንክረስትም ዶክተር ከእሳቸውም ጋር ያደረግነው ቃለ ምልልስ አለ። በመካከልም የምናስገባቸው ነገሮች አሉ።
ዛሬ ወዳዘጋጀነው ልዩ ፕሮግራም ጎንደር ዩኒቨርሲቲ ከአማራ ብሔራዊ ክልል ባህልና ቱሪዝም፣ ከጎንደር ከተማ እንዲሁም በአማራ ብሔራዊ ክልል ከሚገኙት 10 ዩኒቨርሲቲዎች ጋር በመተባበር እንዲሁም ከባህል ሚኒስቴር፣ ከፌዴራል ባህልና ቱሪዝም ሚኒስቴር ጋር በመተባበር ያዘጋጁት ዝክረ ሰማዕት 150ኛ ዓመት ዳግማዊ አጼ ቴዎድሮስ በሚለው ፕሮግራም ላይ ጎንደር ተገኝተን ነበረ። ከዛ በመለስ ለምን ፕሮግራሙ ተዘጋጀ፣ እንዴት ተዘጋጀ፣ በማን ተዘጋጀ፣ እንዴት ተጠነሰሰ የሚለውን ቀደም ብሎ ከጎንደር ዩኒቨርሲቲ ፕሬዝዳንት ከዶክተር ደሳለኝ ጋራ ባደረግነው ቃለ ምልልስ ተረድታችሁታል። አሁን ደግሞ ወደ ሌሎችም ቃለ መጠይቆች አሉን። ወደዛ ከመሄዳችን በፊት ግን ስለ አጼ ቴዎድሮስ እኛ የምንለዋለንና ወደዛ አዎ
የኮሶ ነገር ግን ወደ እሱ ከመግባታችን በፊት አጤ ቴዎድሮስ የተለያዩ ያው ካሳ ነው ስማቸው፣ የልደት ስማቸው፣ የንግስና ስማቸው ቴዎድሮስ ነው አጤ ቴዎድሮስ። ከዛ በተረፈ ግን ብዙ ቅጥያ ስሞች ወጥተውላቸዋል፣ ተሰጥቷቸዋል። አድናቂዎቻቸው በሚያደንቁበት በሚደነቁበት መንገድ፣ ወዳጆቻቸው በሚያስወድድ መንገድ፣ እንደው የጠሏቸው በራሳቸው መንገድ ስያሜ ቅጥያ ስም ሰጥተዋቸዋል። ጥቂቶቹን እናንሳ።
አንድ ለእናቱ፣ መይሳው፣ የቋራው አንበሳ፣ ቆራጥ፣ ጀብደኛ፣ ሽፍታ፣ ጨካኝ፣ የፍየል እረኛ፣ የኮሶ ሻጭ ልጅ። እነዚህ እንግዲህ እነዚህ የተወሰኑት ናቸው።
የኮሶ ሻጭ ልጅ፣
እንግዲህ ሌላም የተለያዩ ስሞች ይሰጧቸዋል። ከእንግዲህ ቅድም ከጠቀስከው ከካሳ፣ ብላቴናው ካሳ፣ ከእነዚህም የተለየ የቋራው አንበሳ እያለ እያለ ደግሞ እስከ ኮሶ ሻጭ ልጅ ድረስ የተለያዩ ስሞችን ይሰጧቸዋል።
የኮሶን ነገር እናንሳ። እንደሚታወቀው ስለ አጤ ቴዎድሮስ በተከተቡ ድርሳናት በሙሉ የኮሶ ሻጭ ልጅ ናቸው የሚለው ሐረግ ተያይዞ ይነበባል። የቴዎድሮስ ስንብት ከመቅደላ በተሰኘው የሎሬት ጸጋዬ ገብረመድኅን ስነ ግጥም የልቤን ፍቅር በስተቀር የማወርስሽም ውል የለኝ፣ የኮሶ ሻጭ ልጅ ድሃ ነኝ የሚል ስንኝ እናገኛለን። ሺህ ብረት ከኋላው፣ ሺህ ብረት ከፊቱ፣ ሺህ ፈረስ ከኋላው፣ ሺህ ፈረስ ከፊቱ፣ ይሄን ሳታይ ሞተች ኮሶ ሻጭ እናቱ። ይሄም ሌላኛው መስመር ነው። ጋዜጠኛና ደራሲ ታሪክ አዋቂና ተመራማሪው ጳውሎስ ኞኞ አጤ ቴዎድሮስ በተሰኘው መጽሐፉ የቴዎድሮስ እናትን የወይዘሮ አትጠገብን ኮሶ ሻጭነት በፍጹም አይቀበለውም። ጳውሎስ በ1995 ዓመተ ምህረት እሱ በ1985 ልክ ነው ሕይወቱ ካለፈች በኋላ ታትሞ በወጣው መጽሐፉ ላይ ያሰፈረው እናነባለን። ከዛ በፊት መግቢያውን ለአድማጭ ባሰማ ደስ ይለኛል። አንድ ቅጠል ነው። ይድረስ ከመጽሐፌ አንባቢዎች የተላከ ከጳውሎስ ኞኞ፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 17። የአጤ ቴዎድሮስ ታሪክ በብዙ ሰዎች ተጽፈዋል። ቴዎድሮስ በመሳፍንት ተከፋፍላ የወደቀች ሀገራቸውን ለማንሳት የተነሱ ታላቅ አገር ወዳድ ነበሩ። ቴዎድሮስ በብዙ ገዢዎች ተቆራርጣ የነበረችውን ኢትዮጵያ እንደነበረችበት አንድ ለማድረግ ከፍተኛ ድካም ደክመዋል። ያለ እረፍት ተሰርተዋል። የግል ዝና እንጂ የአገር ጉዳይ የማይሰማው የዘመናቸው መኳንንት ቢሾሙት እየሸፈተ ቢሸልሙትና ቢያምኑት እየከዳ ስላስቸገራቸው በተፈጥሯቸው ቁጡ የሆኑት ቴዎድሮስ አይቀጡ ቅጣት እየቀጡ ተቃዋሚዎቻቸውን ለማጥፋት ሞከሩ። ግን አልሆነላቸውም። ቴዎድሮስ ኢትዮጵያን ከተለያዩ መኳንንት አገዛዝ አውጥተው በአንድ መንግስት ስር እንድትተዳደር ለማድረግ የጥርጊያውን መንገድ የከፈቱ ዋናው መሐንዲስ ናቸው። ለአጤ ዮሐንስና ለአጤ ምኒልክ መጓጓዣውን መንገድ በሕይወታቸው የከፈቱ ቴዎድሮስ ናቸው። የአጤ ቴዎድሮስ ድካም እምብዛም ተዘርዝሮ በአንድነት አልተጻፈ ስለነበረ ከየመጽሐፍቱ ለቃቅሜ ዘርዘር ለማድረግ ሞክሬያለሁ። የተቃዋሚዎቻቸውንም ታሪክና የአገዛዝ ሁኔታ በመጠኑም ቢሆን ለመግለጥ ሞካክሬያለሁ። ምኞትና ሐሳቤ አገሩን ወዳድ የሆነው ኢትዮጵያዊ ትውልድ በመጠኑም ቢሆን ታሪኩን እንዲያውቅ ለማድረግ ነው።
ቴዎድሮስ ብዙ ጊዜ የቀረቡልን ጨካኝና ክፉ ሰው ሆነው ነው። ይህ ባህሪያቸው ቢኖርም ቴዎድሮስ ጨካኝ ብቻ ሳይሆኑ ደግና ርኅሩህም ነበሩ። አጋጣሚ ክፉ ያደርጋቸዋል፣ አጋጣሚም ደግ ያደርጋቸዋል። እነኚህንም ተለዋዋጭ ባህሪያቸውን ለመግለጽ ሞክሬያለሁ። ይህን መጽሐፍ ለመጻፍ ታሪኩን ሳጠረቃቅም 4 ዓመት ያህል ፈጅቶብኛል። ከሚስቴ ከወይዘሮ አዳነች በስተቀር ማንም የረዳኝ ስለሌለ በዚች ቦታ ላይ የማመሰግነው ሰው የለኝም። ደህና ሁኑ ብቻ፣ ደህና እንሁን ብቻ ነው የሚለው እና ወደ ኮሶ ሲመጣ እንዲህ ይላል። በምዕራፍ 1 ትውልድና አነሳስ በሚለው ላይ ነው። ካሳ ወይም በኋለኛው ዘመን ቴዎድሮስ የተባሉት የኮሶ ሻጭ ልጅ መሆናቸውን አንዳንድ የውጭ ሀገር ጸሐፊዎች ጽፈዋል። የሀገራችንም ታሪክ ጸሐፊዎች ይህንን አምነውበት ቴዎድሮስ የኮሶ ሻጭ ልጅ ናቸው እያሉ ተርከዋል። እናቲቱ ኮሶ ለመሸጣቸው ግን የሚያቀርቡት ማስረጃ የለም። እኔም አላገኘውም። ወይዘሮ አትጠገብ በምን ምክንያት ኮሶ ይሸጡ እንደነበር፣ በዚያ ዘመን ኮሶ ከየዱሩ በሚሸመጠጥበት ጊዜ የኮሶ ገበያው ምን ያህል የኑሮ መግፊያ ጥቅም ይሰጣቸው እንደነበረም የሚተርክ የለም። የወይዘሮ አትጠገብን የኮሶ ሻጭነት ወሬ ያባዛውና በመጽሐፉ ለዓለም ያዳረሰው ሚስዮናዊው ሄነሪ ስተርን ነው። እሱም የጻፈው ከሰዎች የሰማውን የሐሜታ ወሬ ይዞ ነው። ካሳን ከደሃ ቤተሰብ ልጅነት አውጥቶ ከሀብታሞች ጉያ ለመጨመር መከራከሬ ሳይሆን እውነተኛውን ወይም እውነት የሚመስለውን ታሪክ ለመከተል ብዬ ነው። የካሳ ወይም የአጤ ቴዎድሮስ አያት ማለት የአቶ ኃይሉ አባት ወልደ ጊዮርጊስ ደጃዝማች ናቸው። ይህንንም አቶ ገሪማ ታፈረ በመጽሐፋቸው ውስጥ በሰፊው ባሳዩት ዘር ቆጠራ አስፍረውታል። በሴት በኩል ደግሞ የካሳ አያት ወዳጆ የራስነት ማዕረግ ያላቸው ናቸው። ራስ ወዳጆ ወንድ በወሰንን ይወልዳሉ። ወንድ በወሰን ደግሞ የእንፍራንዝ ባላባት ልጅ የሆኑትን ወይዘሮ ትሻልን አግብተው ወይዘሮ አትጠገብን ወለዱ። ወይዘሮ አትጠገብ ካሳን ወለዱ። ይህ ከሆነ የካሳ እናት ወይዘሮ አትጠገብ እንዴት በአንድ ጊዜ ደህይተው ኮሶ ከመሸጥ ደረጃ ደረሱ? አንደኛው ወገን በመንግስት ተወርሶ ደህየ ቢባልም በአባትም ሆነ በእናት በኩል የራስና የደጃዝማች የልጅ ልጅ የሆኑት ካሳ በድህነት አደጉ ለማለት አያስደፍርም። በሌላው በኩል ደግሞ አቶ ገሪማ ታፈረ ከሀገር ሽማግሌዎችና ከቆዩ የግዕዝ መጻሕፍት ባገኙት መረጃ እንደጻፉት የካሳ አባት አቶ ኃይሉ ከወይዘሮ ተክሌ ደጃች ክንፉን መውለዳቸውን ይገልጻሉ። በዚህ ገለጻ መሰረት ደጃዝማች ክንፉ ታላቅ ወንድም ደጃዝማች ማሩ አጎታቸው ሆነው እነኚህና ሌሎችም ዘመዶች በሕይወት እያሏቸው የካሳ እናት ወይዘሮ አትጠገብ ልጃቸውን ኮሶ እየሸጡ አሳደጉ ማለት የማይመስል ትረካ ነው። እነኚህ ዘመዶች ቢኖሩም የካሳን ከኃይሉ መወለድ አልተቀበሉም ነበር እንዳይባል ካሳን በሕፃንነታቸው ወስደው እያስተማሩ ያሳደጉ አጎታቸው ደጃች ማሩና ደጃች ክንፉ ናቸው። ይህንንም ታሪክ ጸሐፍት ሁሉ ተስማምተውበታል። ለእኔ እውነተኛ ትረካ መስሎ የታየኝና የተቀበልኩትም አቶ ገሪማ ታፈረ የጻፉት አተራረክ ነው። የአቶ ገሪማ ታፈረ መጽሐፍ ትረካው እንደሚል ነው። ወይዘሮ አትጠገብ በወይና ደጋው ክፍል አውሊድ ማርያም በተባለው ሰፈር ካሉት ዘመዶቻቸው ጋር በመሬት ውርስ ምክንያት ተጣልተው ይከራከሩ ነበረ። በኋላም በሽማግሌ እርቅ ተደርጎ ሽማግሌዎች የተጣሉትን ዘመዶች አስታርቀው መሬት ሲያካፍሉ ኮሶ አላየ በሚባለው ቦታ ላይ ያለ መሬት ነው ለወይዘሮ አትጠገብ ይደርሳቸዋል። ወይዘሮ አትጠገብም ይህንኑ በዕጣ የደረሳቸውን መሬት ለማሳረስ ደኑን ሲያስመነጥሩ በደኑ መሃል አንድ ያፈራ ትልቅ የኮሶ ዛፍ ስለነበረ ይህ ዛፍ እንዳይቆረጥ ለደን መንጣሪዎቹ ነግረው ወደ ጎንደር ተመለሱ። በሌላ ጊዜ የዚያ የተመነጠረ የእርሻ ቦታ ስራ ከምን እንደደረሰ ለመመልከት ከጎንደር ተነስተው ወደ ኮሶ ላይ የሄዱ ስራውን ተመልክተው ወደ ጎንደር ቤታቸው ሊመለሱ ሲሉ ያ የኮሶ ዛፍ በብዛት ማፍራቱን ያየች ገረዳቸው ኮሶውን ስትሸመጥጥ አይተው ወይዘሮ አትጠገብ ተይ ምን ያደርግልሻል ብለው ተቆጧት። ገረዲቱም ለቤት የሚሆን ለመያዝ ብዬ ነው ብላ የሸመጠጠችውን ኮሶ ይዛ ጎንደር ገባች። ይህን ከተመለከቱት የመሬት ባላንጣዎቻቸው መሃል አንደኛው በሰንበቴ ማህበር ላይ እየተበላና እየተጠጣ ሲጫወቱ አትጠገብ እኮ ባለባበሷና በሁኔታዋ ሴት ወይዘሮ ትመስላለች፣ ግን ከዚህ ኮሶ እያስለቀመች ጎንደር ወስዳ ትሸጣለች ብሎ አወራ። በዚያም የሰንበቴ ማህበር ከጎንደርና ከገጠር የሚመጡ ማህበረተኞች ስለነበሩበት ወሬውን ወይም ሐሜታውን በየቦታው አዳረሱት። እንደ ገሪማ ታፈረ አጻጻፍ ወይዘሮ አትጠገብ ኮሶ ሻጭ አልነበሩም። የኮሶ ሽያጭም ለንግድ ትርፍ ስራ ምንም የማይጠቅም ነበር። እንኳን በዚያን ዘመንና እኔ በደረስኩበት በእኔ ዘመን እንኳ በእፍኝ ያህል የሚለወጠው ኮሶ ለአንድ ቤተሰብ መድኃኒትነት በቂ ነበረ። ታዲያ አትጠገብ ምን ትርፍ ያስገኝልኛል ብለው ነው የኮሶ ነጋዴ የሆኑት? በዚያን ዘመን ላልነበርነው ሰዎች ነገሩ እንቆቅልሽ ቢሆንብንም ለማመን አስቸጋሪ ነው። አንዳንዶቹ የውጭ ሀገር ታሪክ ጸሐፊዎች ማንኛውንም ሐሜታና የእረኛ ወሬ እያጋበሱ ስለሚጽፉም እያጣሩ ማመኑ የእኛ ድርሻ ይመስለኛል። ወደፊት እንደምናነበው ቴዎድሮስ ከትቢያ ላይ የተነሳው ነኝ እያሉ የሚናገሩት አንደኛ ለትህትና ብለው ነው። ሁለተኛ ዳዊት ደጋሚ ስለነበሩ በዳዊት መዝሙር ውስጥ የእስራኤሉ ንጉሥ ዳዊት ስለ ራሱ ሲናገር ከትቢያና ከአመድ ላይ የተነሳው ነኝ እያለ ስለጻፈ በአገራችን እምነት መሰረት ለትህትና በዚያ መመራታቸው ነው። ብላቴን ጌታ ህሩይ ባልታተመው ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ በሚለው መጽሐፋቸው ልጅ ካሳ ባላባትነት ካላቸው ውስጥ መወለዳቸው እርግጥ ሆኖ እናትየዋም በድህነት ምክንያት ኮሶ እየሸጡ ልጅ ካሳ ማሳደጋቸው የታመነ ነው ብለዋል። አትጠገብ በእናት በአባታቸው ከባላባቶች ከተወለዱ ውርስ አላቸው። የባላባትነት ውርስ ቢቀር ርዝራዥ ኩርማንም ብትሆን የመሬት ውርስ አላቸው። ብዙዎቻችን እንደምናውቀው እንኳን በዚያን ዘመን በቅርቡም ቢሆን ባላባት ብዙ መሬት ያለው ሰው ነው። ይህ ከሆነ ቅድም እንዳልኩት በእናታቸውም በአባታቸውም በኩል በሙሉ ካልተወረሰ እንዴት ሙልጭ ያሉ ድሃ ሊሆኑ ይችላሉ? በባላባት ልጅነታቸው ከተማመንን በዘመኑ እንደነበረው አባባል ዘር ማሰደቢያ የሆነ ንግድ እንዴት ሊጨምሩ ይችላሉ? ይህ ጥያቄ በዘመኑ በቴዎድሮስ ዘመን ጎንደር ለነበረው ለእንግሊዛዊ መልእክተኛ ለሚስተር ራሳምም አልተመለሰም። ራሳም በአንደኛው volume ኡ መጽሐፉ ላይ ስለዚሁ ሲጽፍ ስተርን እንደጻፈው እናትየዋ ኮሶ ሻጭ መሆናቸውን ለማጣራት ሞክሬ ነበር። አንድም ሰው ኮሶ ሲሸጡ አይቻለሁ የሚል የአይን ምስክር አላገኘውም። ያነጋገርኳቸው ሁሉ የሚነግሩኝ የባላባት ዘር መሆናቸውን፣ አባታቸውም የአማራ ሳይንት ራስ መሆናቸውን ነው። በአበሻ ውስጥ ታላላቅ ከሚባሉት ሰዎች ዘር መወለዳቸውን ነው ያጣራሁት። ስተርን በንጉሱ ችሎት ቆሞ ቴዎድሮስ ሲያነጋግሩት የድፍረት ቃል እየመለሰ ጣቱን በማስጮሁ ይህ በዚሁ ይብቃል ብሎ ነው የሚዘጋው።
አዎ በጣም በጣም ቆንጆ ነው ይሄ ነገር። ኮንፈረንሱም ላይ ጉባኤውም ላይ ክርክር አስነስቶ ነበር።
አከራካሪ ነበረ።
ግን ካለን ሰዓት አንጻር ትንሽ ስለማይበቃ ክርክር አስነስቶ ነበረ። ብናልፈውና ወደ ጉዳዩ ብንገባ ምናልባት አይደለ?
እሺ እሺ ያዚ እሺ እሺ
ምክንያቱም ሰዓት ስለሌለን ብዬ ነው እንጂ ይሄ ነገር የኮሶ ሻጭ ልጅ ናቸው ወይስ አይደሉም?
አይደሉም።
ለምን ተብሎ የኮሶ ሻጭ ልጅ ይባላል? እንደውም ከአፄ ቴዎድሮስ ወገኖች እንከባበር ሁሉ የነበረበት ማለት ነው።
አዎ እሱን በቅድም እንድታወሪ ፈልጌ የነበረው ጊዜ የለንም።
እሱም ነበረ። ግን በሚቀጥለው ሳምንት በሰፊው እናወራቸዋለን።
እሺ አልሽኝ።
ምክንያቱም አዎ ቃለ መጠይቁ ሰፊ ሰዓት ስላለ
እንከባበሩ ደስ ነው ያለኝ። ሌሎች ደግሞ ለምን እንዳውም ያጀግናቸዋል እንጂ ከድህነት መነሳታቸው የሚሉም ደግሞ አሉ።
ከድህነት እንደውም ተምሳሌት ያደርገዋል። በቃ የኮሶ ሻጭ ልጅ መሆን እኮ አሁን ሊያሳፍር አይገባም። ያኔ ምናልባት ያሳፍር ሊሆን ይችላል እንደዚህ አይነት ሙያዎች። በአሁኑ ሰዓት ግን ይሄ ነገር ሊያሳፍር አይገባም።
ግን የጳውሎስ አጻጻፍ ወደ እውነት አይወስድሽም?
የጳውሎስ አጻጻፍ ግን ይሄ አንተ ኖረህ ይሄን ወረቀት ብታቀርብ እንዴት ጥሩ ነበረ።
በዛን ዘመን ኮሶ እውነት እንዴት ነው የሚሸጠው?
ብትኖር ደግሞ ጥሩ ነበር። በደንብ ይሄን ነገር መርጠህ ቆንጆ ነው። ይሄ አጻጻፍ ከጳውሎስ ሀሳብ ጋር የሚሄድ አቀራረብም አለ። አነጋገሩ እንደዚህም ጠንከርና በደንብ ውስጥ የሚገባም ባይሆን ሌሎቹ ደግሞ አይ አይደለም የታሪክ አተራረኩ ይሄ አይደለም የሚልም ነበርና ለማንኛውም ይሄም እዛም መከራከሪያ ሆኖ የአንድ ጠዋት ጉባኤን ተቆጣጥሮት ነበረ። ይሄ ኮሶ ሻጭ ልጅ ነው አይደለም የሚለው ሳምንት እንመለስበታለን።
ሳምንት እንመለስበታለን። ቀጣይ ወደ ምንድን ነው የምንገባው?
ወደ አቶ አወቀ የምንሄደው።
ማናቸው አቶ አወቀ?
አቶ አወቀ ማለት የአጼ ቴዎድሮስ የእህት የልጅ ልጅ ልጅ አራተኛ ትውልድ ማለት ናቸው። የሚኖሩት እዛው ጎንደር ወጣ ብሎ ነው የሚኖሩት። እሳቸው ራሳቸው ያጫውቱናልና በዛውም ደግሞ መወድሱን በደንብ አድርገው ሲሉት በጣም ደስ ግጥሙን ሲደረድሩትም በጣም ጎበዝ ናቸውና የእሳቸውን እንሰማና ከዛ አስከትለን ደግሞ በሙዚቃ ተሸጋግረን ቀጥታ ወደ አቶ ዮሐንስ ካሳ መሸሻ ቴዎድሮስ ነው የምንሄደው።
እናዳምጠው እናዳምጠው። እሺ
እሳቸው ደግሞ የአጼ ቴዎድሮስ የልጅ ልጅ ልጅ ናቸው። የራስ መሸሻ የልጅ ልጅ የአጼ ቴዎድሮስ ልጅ ናቸው። ራስ መሸሻና ሁለቱንም በተከታታይ ከሙዚቃ ጋር አያይዘን ነው የምናቀርብላችሁ።
ሁለቱንም በተከታታይ አያይዘን
አዳምጡት።
ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ የደራው ጨዋታ ፕሮግራም ነው የምንገኘው ጎንደር ሳይንስ አምባ ዩኒቨርሲቲ ነው። የአጼ ቴዎድሮስ 150ኛ ዓመት ዝክረ ሰማዕታት እየተከበረ ነው ያለው። እዚህ ጋር እንግዲህ የአጼ ቴዎድሮስ የወንድም ልጆች፣ የእሳቸውም የልጅ ልጆች፣ ቤተሰቡ በሙሉ እዚህ ታድሟል ማለት ይቻላል። የአጼ ቴዎድሮስ የስጋ ዘመድ ከፊት ለፊት ይገኛሉ። የአጼ ቴዎድሮስ እህት የልጅ ልጅ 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 እንግዲህ ቅድመ አያታቸው ማለት ናት። ለቃለ መጠይቁ ፈቃደኛ ስለሆኑ በጣም ነው የማመሰግነው። ራስዎትን አስተዋውቁና የቤተሰባችሁንም የዘር ግንድ ነው የሚባለው፣ የዘር ግንድን በዛው አስተዋውቁ።
አዎ። እሺ፣ ያው ስሜ አወቀ ርስቱ እባላለሁ። ቋራ ቴዎድሮስ ከተማ ነው ያለሁኝ። እኔ የምርጢት ኃይሉ የልጅ ልጅ ልጅ ነኝ። አፄ ይኩኖ አምላክ አፄ አግባጽዮን ነው። አፄ አግባጽዮን አፄ አምደ ጽዮን ነው። አፄ አምደ ጽዮን አፄ ውድማረድን ነው።
ወለደ።
አዎ ወለደ። አፄ ውድማረድ አፄ ሰይፋረድን ይወልዳል። አፄ ሰይፋረድ ራስ ገብረ ማርያም፣ ራስ ገብረ ማርያም ሚላን፣ ሚላ ሳኩኤል፣ ሳኩኤል ሳሙኤልን፣ ሳሙኤል ደጃማች ላይ፣ ደጃማች ላይ እልፊዎስን፣ እልፊዎስ ደጃ ወልደ ጊዮርጊስን፣ ደጃ ወልደ ጊዮርጊስ ራስ ኃይሉን ይወልዳል።
ራስ ኃይሉ።
አዎ ራስ ኃይሉ ካሳ፣ ክንፉ ኃይሉ፣ ወርቁ ቄስ ወርቁ ኃይሉ፣ ምርጢት ኃይሉ፣ እውቅ ኃይሉ፣ ታሪክ ኃይሉ፣ አባነሽ ኃይሉ፣ ገዛኸኝ ኃይሉ፣ ሰይፉ ኃይሉ፣ ታጠቁ ኃይሉ፣ አመልማል ኃይሉ፣ ገብሩ ኃይሉ፣ ደጃዝማች ገብሩ ኃይሉ።
ካሳ። ኃይሉ።
ምርጢት ኃይሉ ትግዛን ትወልዳለች። ትግዛ ብላታ አስረሳን ትወልዳለች። ብላታ አስረሳ ግራማች አድማሱ፣ ግራማች አድማሱ ዘመሙን ነው። ዘመሙ የአልጋነሽ ነው፣ የኔ እናት ነው። አልጋነሽ ያወቀ ርስቱን ነው። ይሄ ነው፣ ይሄ ነው።
ይሄ ሁሉ የልጅ ልጅ ነው ዛሬ በተወሰነ መልኩ የተገኛችሁት እዚህ አይደል?
አዎ።
ትገናኛላችሁ ሌላ ጊዜም ወይስ ይሄኛው በዓል ነው ያገናኛችሁ?
ማህበር አለ።
የቤተሰብ ማህበር።
አዎ፣ የአፄ ቴዎድሮስ ቤተሰብ ማህበር።
እንደው ለልጆቻችሁ ታሪኩን ትነግራላችሁ? እናንተም እየሰማችሁ ነው ያደጋችሁት?
በጣም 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 አባታችን ርስቱ ገና ነው ይባላል። እሳቸው እዚህ ደጃዝማች ካሳ መንፈቅ ኖረዋል። ጨርቅ ስፌት ሲሰፉ ነበር። ከዛ መጽሐፍ ቤት ገብተው ከዳዊት ንጉሰ ዳዊት አንስተው ነው የሚቆጥሩ። አዳምም ይቆጥራሉ።
የእርሱ አባት ከአዳም ጀምረው።
አዎ አዎ። ይህንን አባታችን ፎቶውን ደጃች ካሳ አባታችን ይዞ መጥቶ መጽሐፉንም ይህንን ልጄ ሲሆን እኔ ደርስበታለሁ፣ እኔ ባልደርስ አንተ ይህንን መጽሐፍ እዘህ ለልጆች እንድታስረክብ ይህን ፎቶም እዘህ ቆይ፣ የሚወለድ ሰው እንዳልተወለደ ይሆናል። እኔ ይህን ምነግራችሁን ግን ልብ አድርገህ ስማ ብሎ ይለኛል። ከዛ አንስቼ እኔ ያው ውልድ እቆጥራለሁ። ለብፁዕ አባታችን ለአቡነ እንድርያስ የመጡ ጊዜ ወደ 7 ዓመት ይሆናል። በየክልሉ አንጸባርቀዋለሁ። የጀግናው አንበሳው ሀገሬን አልሰጥም ብለው የሞቱ እና ይሄንን አንጸባርቀዋል እንዲሆኑ አይቀርም ብለው ሲሉኝ ያን መጽሐፍ እና አዎ ያን ግን አንጸባርቄ አሉኝ።
ደጃዝማች ካሳ ያመጡት ነው።
ጎንደር ነው የነበሩ እሳቸው ወደ ደብረ ታቦር ሄዱ።
እሳቸው ጋር ነው መጽሐፉ ያለው።
አዎ።
ምንድን ነው መጽሐፉ ላይ ምን አለ?
መጽሐፉ ይኸው የፈከረውን ናፔር የፈከሩትን እንደዚህ ሻምበል ስኪፔዲ እንትን ያለውን አዎ እሳቸው ጀነራል ናፔር አለማየሁ ልዑል አለማየሁን እዘው እንደሄዱ ንግስት ቪክቶሪያ ብዙ ግጥምም አለው በቃል አላስኩትም።
ስፒዲ።
ከዛ እየተረሳኝ ሄደ። እሳቸው ተወሰዱት። የተከበረችው በፈለግ በጅረት መልኳ አወራረዷ ልምላሜዋ ገነት አለች አንዲት ሀገር ኢትዮጵያ የሚሏት የቀሚሷ ጥለት መሬት የሚጠርገው እንደ ማታ ጮራ ደረቷ የሚፍለቀለቀው ከዳዊት ቀርነ ቅብ ዘውዷ የወረደው አያል ሰው ያለቀ እሷን እያለ ነው ታያል አንጋጦ ውዷ እንደ ሰቀላ እጅግ ደስ የሚለው የገላዋ ዛላ አክሱም ደብረ ዳሞ ጎንደር ላሊበላ የሚያብረቀርቀው እንደ ሱራፌል ክንፍ ነጭ እንደ ሳቢሳ ታሪኳ የማያድፍ የዘር ግንዷ ረጅም ትውልዷ ጥልፍልፍ ሕጓ የጠበቀው እንደ ሰሎሞን ቁልፍ ሁሉም ይወዳሉ እሷን አይቶ ማለፍ። የወረደው አባይ ከገነት ጅረት ወገቧን ጠምጥሞ ሆኗል መቀነት የቅንድዋ ግርማ የዓይኗ ሸፋሽፍት ተረከዘ መልካም ዓለም የሚያውቃት ቀይ ባህር ማዶን የሽንጧ ርዝመት ታላቁ ሰው አፄ ካሌብ የከነዳላት ነብዩ ሙሴና ንጉሰ ዳዊት በኦሪት መዝገብ የመዘገቧት አለች አንዲት ሀገር ኢትዮጵያ የሚሏት ሀረገነት አስተላለፍ።
በጣም ደስ ይላል።
ይህንን ችግር ሲደርስ እንግሊዞች ተየ ጥሩ ወርቅ ልጅሽ ጋር ተሄጅን ወደ አባትሽ ትውልድ ሀገርሽ ተሄጂ ሲሏት አይ እኔ ወደ ትውልድ ሀገሬ ብላ ነበረ። በኋላ ግን ከመለያ ደረስጌ ማርያም መንታ መንገድ ስትደርስ አይ እኔ ከልጄ ጋር ነው መሄድ ሀሳቤን ቀይራለሁ ስትል ጥሩ ብለው ይህንን አገር ለቃ ወደዛ ስትሄድ ወደ ጉዞ ማለት ነው።
ከልጅ አለማየሁ ጋር።
አገር ደህና ሁኚ በይደህና እንገናኝ፣ የስላሴ ደወል ሲቃጭል ተሰማኝ፣ እድለ ቢሲቱን መከራ ከበበኝ፣ መቅደላ ስላሴን ወረረው አንበጣ፣ ሳር ቅጠሉን በላው ተከላካይ አጣ፣ ወደ መድኃኔ ዓለም ቀና ብዬ ባይ፣ ወዳጆች ራቁኝ አጣሁ አይዞሽ ባይ፣ ወዳጅ ለጭንቅ ነው የተፈጠረው፣ በቴዎድሮስ ሞት እባክህ አውጣው፣ አልተንቀሳቀሰም ወደቀ ፈጽሞ፣ አንድ ቀን ቢተኛ እያል ዘመን ቁሞ፣ ድጉን ራት አድርጎ ጋሻውን ሲመክት፣ ካውላላው ሜዳ ላይ ፈረሱ ሲባትት፣ የሩቅ ምስራቅ ሰዎች በዝናው የሚያውቁት፣ ዛሬስ ወዴት ሄደ አለማየሁ አባት። ዓርብ የስቅለቱ ቅዳም ሹር እሁድ የፋሲካ ሲነጋ ሌሊቱ ታይቶ አይታወቅም እንዲህ ያለ ጾመኛ፣ እሁድ ለታ ገርፎ ሰኞውን የተኛ። ወደ ጎንደር ቢሄድ ፊቱን ዞረ መሰል፣ ወደ ትግሬ ቢዞር ፊቱን ዞረ መሰል፣ ወደ ጎጃም ቢዞር ፊቱን ዞረ መሰል፣ ወደ ወሎ ቢዞር ፊቱን ዞረ መሰል፣ ወደ ሸዋ ቢዞር ፊቱን ዞረ መሰል። የአራቱ ማዕዘን ባልታጠቅ መውደቁ ነው መሰላል። የጎንደር ካህን እንፈታለን ሲሉ፣ የትግሬ ካህን እንፈታለን ሲሉ፣ የጎጃም ካህን እንፈታለን ሲሉ፣ የወሎ ካህን እንፈታለን ሲሉ፣ የሸዋ ካህን እንፈታለን ሲሉ ሕያው ሆኖ አገኙት። እንግዲህ ምን ይሆኑ አለኝ።
እንግዲህ ይህን እቴጌ ጥሩ ወርቅ ከአለማየሁ ጋር ስትሰደድ ወደ እንግሊዝ ለመሰደድ ስትነሳ፣ ልዑል አለማየሁ ሁኔታ ለመሰደድ ስትነሳ የተባለው ነው እንግዲህ ይሄኛው የልዑል አለማየሁ ደግሞ እሺ፣
አዎ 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 ይሄ ነው የልዑል አለማየሁ ደግሞ። ወደ ሰሜን ቢሄድ ጠጁ ተደፍቶበት፣ ወደ ቋራ ቢሄድ ጠጁ ተደፍቶበት፣ እንዴት ውሃ ይጥማው ሐሩር የዋለበት፣ የተከዜን ጌታ ያባይን ባለቤት በእግዚአብሔር ፈቃድ በአምላክ ቸርነት ከዛ ቀደም ነበር ዓለምን ለመጎብኘት የታሰበለት አለማየሁ ካሳ ሀበሻው ወጣት። ውሃ ጠማው አሉ አለማየሁን በካናል ስዊዝ በረሃ የሚጓዘውን እጆቹ ተይዘው የእናቱ ጡት ደርቆ በራብ ውሃ ጥም አየነው ተጨንቆ የአንበሳው ቡችላ በሀብል ተይዞ ደከመው መሰለኝ ሌት ተቀን ተጉዞ እንስቲቱ አንበሳ ነበረች እናቱ የሆናትን እንጃ ጎዳናው ቀረች ይላል።
ይሄ ደግሞ ለአለማየሁ የተባለ ነው እንግዲህ።
አለማየሁ ልዑል አለማየሁ። አዎ
በጣም ደስ ይላል። እርስዎ በቃል ይዛሉ ሁሉንም ነገር፣ የቤተሰብ ታሪክ ነውና በጣም በጣም ደስ የሚለው።
አዎ
ሌሎችም የቤተሰቡ አባላት ትናንትም እያየሁ ነበረ። የእናንተ ቤተሰብ አባላት የሆኑት ወይዘሮ አበበች መሰሉኝ በሚገርም ሁኔታ ታሪኩን ሲተርኩት ነበር ከላይ እስከታች፣ ግጥሙ አይቀር፣ ሲሞቱ ሙሾ አይቀር፣ ሙገሳው አይቀር፣ ሁሉንም ነው የምትይዙትና እንደው ከልጆቻችሁ ጋር ታወራላችሁ፣ በየጊዜው ትተርካላችሁ ወይስ እንዴት ነው ይሄ ነገር?
አዎ በጣም በጣም አዎ በጣም በጣም
እንዴት ነው ታሪኩ ያልተቋረጠው እዚህ ድረስ?
እስከዚህ ድረስ ያልተቋረጠው አፄ ቴዎድሮስ አሁን እንዳልኩትኝ አባታችን ርስቱ ገና ነው። በጣም ያጠብቃል። ለሙላው እኔ ተሸካሚ ሁኜ ስላድኖ ከዛ በየዘመዱ ሁላ የኛ አባት የኛ አጎት ይሁን እያለ እኔ ተሸካሚ ሁኜ እሱ እየነገር በየሄድ ነው በወፍታ በኩዛ በተንበሻ በአብተጋሆ በዚህ ሁላ በአመት ባለም ሆነ በሌላ ቀንም እንደዚሁ ይነግረን ነበር።
መጽሐፉን እየተሸከምክ ማለት ነው።
ያም አብዛኛው ሰውም በኋላም መንግስት በ2000 በሚሊኒየም አፄ ቴዎድሮስን ሐውልት ጀመሩ። ማን አለ ይህንን የሚቆጥር ተብዬ ቀረብኩ። አባታችን ሞቷል፣ 10 ዓመት ይሆናል።
እሺ።
እኔ ቀረው። ደንጊያ መሰረት የዛን ጊዜ እና አያሌው ጎበዜ መጡ። ያው ደንጊያ እንደወደቀ ምንም የተሰራልን ነገር የለም። አሁን ዘንድሮ ግን በ10ኛው ዓመት ይኸው አሁን መልካም ጋዜጠኛው ዩኒቨርሲቲዎች እግዚአብሔር የሰማዕቱ አምላክ ይክፈላችሁ እንጂ እናመሰግናለን። አሁንም መንገዱ ተተወለደበት ቸርጌ ማርያም ሰቀላ ጎጧ ከዚህ አሁንም ዶዘር ሰጥቶናል መንግስት መንገዱ እንዲጠረግ አስፋልት ደግሞ እንዲሆንልን ብዙ ችግር አለን። እዚህ እንግዶች ሲመጡ የምናሰራው አዳራሽ እንዲሰራልን ይሄ ብዙ ችግር አለን። ይህንን መንግስት አሁንም እንዲያየንን ነው የምፈልገው።
እንደው ብዙ ሰዎች ይመጣሉ ወደ እናንተ ሊጎበኙ።
አዎ ያው መጽሐፍ እንቀዳለን እያሉ ይወስዳሉ። እኔም እየጻፍኩ ደግሞ በኮፒ እንትን እያደረኩ ሰዳለሁ። የቤተ ክህነት ነው ትምህርቴ። ከንጉሰ ዳዊት አንስቼ ያንን ያለውን እየገለበጥኩ እየገለበጥኩ እሰጣቸዋለሁ።
ይህንን ደግሞ በጽሁፍ ይዞ የመጣው ማን ነው?
ይሄን አባታችን አዎ ርስቱ ገና ነው ይባላል።
አባታችሁ። እሳቸው ደግሞ ማለት ነው ተቀብለው ለልጅ ልጅ።
ተደጃች ካሳ። አዎ
የደራው ጨዋታ አድማጮች ይህንን የሚሏችሁ የአፄ ቴዎድሮስ አራተኛ ትውልድ ናቸው። በጣም ነው ደስ የሚለው። ስለ አፄ ቴዎድሮስ ለኢትዮጵያ ልጆች በሙሉ በአፄ ቴዎድሮስ ታሪክ እንኮራለን። በይበልጥ ደግሞ እንደው የአፄ ቴዎድሮስ የስጋ ዘመድ ወይም የልጅ ልጅ እንዲህ መወለድ ምን ስሜት ይሰጣል? ቴዎድሮስ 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 ሲባል እንደው ምን ስሜት ይሰጣችኋል እናንተ?
እኛ በጣም ነው የእግዚአብሔር ኃይል ነው። እኒህንም ዩኒቨርሲቲዎችን ያኑርልን። ይህንን አቋቁሞ እዚህ ሁላ ያደረሰን የእግዚአብሔር ስራ ምን ይረቅ ምን ይደንቅ። ሁሉን ባሰበውና በተለመው መንገድ የሚፈጽም ፈጣሪ ስሙ ለዘላለሙ ይቀደስ። ይህንን እኛ የምናስበው አገራችን በእውነት በእውነት ሰርተን ለልጅ ለማስረከብ አባቶቻችን ታግለው ነው ይሄን ያቆዩን። ይሄን ነው የምናስበው ያለ።
የአፄ ቴዎድሮስን የተሳለውን ምስል ያዩታል። ከቤተሰብ መሀል ለዛ ምስል የሚቀርብ እሳቸውን ይመስላል የሚባል ማን ነው?
ይሄ ወንድማችን ነው እንግዲህ።
አቶ ዮሐንስ ካሳ።
አዎ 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 አዎ
አዎ እውነትም እውነት ነው፣ እውነት ነው። ሹሩባ ቢሰሩ አይደል?
አዎ
እርሶም ትንሽ ትንሽ ይመስለኛል።
እኔንም ሲሉኝ ነበር፣ ግን ተሳቸው እኔ አልደርስም።
አሁን የት ነው የምትኖሩት እናንተ?
ቋራ።
ለአፄ ቴዎድሮስ እንግዲህ በርካታ ድምፃውያን ተጫውቶላቸዋል፣ የተለያዩ ዘፈኖች ማለት ነው።
በጣም በጣም።
ከነሱ ዘፈኖች ላይ አንድ ይመርጡልኛል። ከዛ በፊት ግን አዝማሪዎችም ደግሞ በፊት ጊዜ ደግሞ ስለሳቸው ብዙ ብለዋል እና የመረጡትን አንዱን ቢሉልኝ ደስ ይለኛል።
ያዝማሪውን ልበል እንደሱ እሺ።
አዎ ያዝማሪ ነው።
ከእሳቸው ጋራ ድል ካደረጉትበት ጫቆ ላይ፣ እሎሃ፣ ሰቀላ ዋርካ፣ በነደንገል በር፣ ባለፋ፣ በጉራምባ ሜዳ ይህን ሁላ ያየ አዝማሪ ነው አብሯቸው የሚሄድ ማለት ነው። ምን አለ? የታጠቅን ፈረስ አይገታማንም አምባ ጫራ ዘሎ አንኮበር ሳይቆም ሐሰት እንደሆን ይኸው የኔ ቃል ይመስከር በቋራ ይመስከር ባለፋ በጉራምባ ሜዳ በደብረ ታቦር በጫቆ በሎሃ በሰቀላ ዋርካ በነደንገል በር ሐሰት እንደሆን ይኸው የኔ ቃል ይመስከር በጎጃም ይመስከር ባይሻል ደጋ የለመደው የታጠቅ ፈረስ ልሂድ ልሂድ አለ ስሜን ልገስግስ ሳር አልበላም አለ አንኮበር ሳልደርስ ውሃ አልጠጣም አለ ውቅያኖስ ሳልደርስ በቅርቡ እያሉ ለተከዜና በሽሎ ይህ ፈረስ ሊሮጥ ነው ባህር ባህር ብሎ አባ ታጠቅ ካሳ የመይሳው ልጅ ፍቅሩም አቃን አለው ጠውን አይጣል እንጂ እርቅ ሲለምኗቸው ጠብ እየለመኑ ስንቱ ስንቱ ጀግኖች ያሞራራት ሆነዋል።
በጣም በጣም ነው የማመሰግነው።
ሰው ባገሩ ሰው ባገሩ ሰው በንዙ ቢበላ ሳር ቢበላ መቅመቆ ሰው በንዙ ሰው ባገሩ ቢበላ ሳር ቢበላ መቅመቆ ይከበር የለም ወይ ሰውነቱ ታውቆ ትትት ኦክትትት ይሙት አይሙት ይሙት ጎበዝ ይሙት ጎበዝ ይሙት ጎበዝ ይሙት ፈሪ ይኑር ቢሻው ይኑር ቢሻው ፈሪ ይኑር ቢሻው አተላ መሸከም ይችላል ትከሻው። ተው ኧረ ተው ተው አይገብር ታላችሁ አይገብር ታላችሁ ዝንጀሮ የሚገብር ይገብር ታላችሁ ዝንጀሮ የሚገብር የእንጉስር አይደለም ወይ የሚጭረው ምድር? ተው ኧረ ተው ተው ጋሞ በሉ ገዳይ በሉ ጋሞ በሉ ጋሞ በሉ ነገዳይ በሉ ገዳይ ላፍን ጋሞ ላፍ ይሞቃል። የወንዶቹ ስፍራት ከሰማይ ይርቃል። ኧረ ተው ተው በለው ሲል ነው እገጭ ሲል ነው እጓ ሲል ነው ሽውሽው ሲል ነው አንዱ ሲወርቅ አንዱ ሲነሳ ነው። በለው ሲል ነው ሲያቅራራ ነው። ወንድን የጀግና አብነቱ ትዋጋለች ሴቷን ተረጋ መሬቱ። ተው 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 ኧረ ተው ተው አው ተው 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 የጋማማ ነገር ኧረ ጋሞ ኧረ ጋሞ የጋማማ ነገር አህያም ጋማላት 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 አያስጥልም እንጂ ጅብ ሲገነጥላት። ኧረ ተው ተው
ክቡራን የደራው ጨዋታ አድማጮቻችን፣ ፊት ለፊቴ የአጼ ቴዎድሮስ የልጅ ልጅ ልጅ አቶ ዮሐንስ ካሳ መሸሻ ቴዎድሮስ ቅድመ አያቱ ናቸው። አጼ ቴዎድሮስ የተገናኘ ነው እዚሁ ጎንደር የአጼ ቴዎድሮስ ዝክረ ሰማዕት 150ኛ ዓመት በዓል በሚከበርበት በዓል ላይ የተገናኘ ነው።
እሺ፣ እኔ ዮሐንስ ካሳ መሸሻ ቴዎድሮስ እባላለሁ። የምኖረው አዲስ አበባ ነው። የተወለድኩት ጎንደር ከተማ ነው። አሁን እዚህ የተገኘሁት የአጼ ቴዎድሮስ 150ኛ ዓመት የጎንደር ዩኒቨርሲቲ ባዘጋጀው ዝግጅት ላይ ነው የተገኘሁት። ጥሪ ተደርጎልኝ፣ ጥሪም ስለተደረገልኝ ከፍተኛ ደስታ ነው የተሰማኝ። ምክንያቱም በዚህ ቦታ ላይ ብዙ ምሁራን፣ ብዙ ታሪክ ተመራማሪዎች፣ ብዙ ሊቃውንት ስለ አጼ ቴዎድሮስ ታሪክ እያንዳንዱን ብትን አድርገው ያስረዱበት ሰዓት ነው። እኔም ደግሞ ከማውቀው በላይ የማላውቀው ብዙ ነገር ትምህርት የወሰድኩበትና በቃ ከፍተኛ ደስታ የተሰማኝ ቢኖር እዚህ ቦታ በመገኘቴ ነው። አጼ ቴዎድሮስ ኢትዮጵያ ስትነሳ፣ አንድነት ሲነሳ ቴዎድሮስ ሳይነሳ ቀርቶ አያውቅም። የቴዎድሮስ ታሪክ ደግሞ ምንም ነገር ቢመጣ ሊሸፈን አይችልም። የማይሸፈንበት ምክንያት ኢትዮጵያ እስካለች፣ የኢትዮጵያ አንድነት እስካለ ድረስ፣ ደግሞ አሁን ወቅታዊ ጊዜ በመሆኑ በአሁኑ ጊዜ የሚታዩትን አንዳንድ ችግሮች ለመፍታት ለኢትዮጵያ አጼ ቴዎድሮስ ያደረጉትን ከፍተኛ አስተዋጽኦ፣ ቀደም ሲል በመሳፍንት ይገዛ የነበረውን ሀገር፣ ተከፋፍሎ የነበረውን ሀገር አንድ ለማድረግ ሕይወታቸውን እስከ መሰዋት ድረስ የደረሱበት ዓላማ፣ ኢትዮጵያን አንድ አድርገው ለሚቀጥለው መንግስት ያስረከቡበትን ሁኔታ ለወጣቶች ማስተማር ግዴታ ግዴታ ወሳኝ ነገር ነው።
እንግዲህ የደራው ጨዋታ አድማጮች፣ የደራው ጨዋታ የፌስቡክ ገጻችን ላይ ፎቶቸውን አድርግላችኋለሁ፣ ታዩታላችሁ። እዚህ ፊት ለፊት ያሉት አቶ ዮሐንስ ካሳ መሸሻ ቴዎድሮስ፣ እኔ ወይ ስለተነገረኝ እንደሆነም አላቅም፣ ግን የአጼ ቴዎድሮስ ምስል አለ፣ ሁላችሁም ታውቁታላችሁ። ሹሩባ ቢሰሩ ፊት ለፊት ያሉት አቶ ዮሐንስ ካሳ መሸሻ አጼ ቴዎድሮስን ነው የሚመስሉት። ተሳሳትኩ? እኔ ብቻ ነኝ ወይስ ሌላም ሰው ብሏል ይሄን ነገር?
ይህንን ብዙ ሰው ይለኛል። እኔም ደግሞ እንግዲህ የምሰጠው መልስ ምንድን ነው እንዴ ታዲያ እኔ አራተኛ ትውልድ ነኝ፣ ሰባትም ስምንትም ድረስ መልክ ሊመጣ ይችላል፣ ለመሳሰል ይችላል እና እንዲያውም እድለኛ ነኝ ነው የምለው እሳቸውን መስዬ በመውጣቴ።
ወላጅ አባቶ ደጃዝማች ካሳ መሸሻ ያጫውቶት ነበረ ስለ ታሪካቸው?
አዎ፣ በደንብ ያጫውቱናል።
አጼ ቴዎድሮስ ከማን ወለዷቸው? የእርሶን አያት ማለት ነው። ይህንን ሁሉ አያይዘው እስቲ የዘር ግንዳችሁን አያይዘው እስከ አጼ ቴዎድሮስ ድረስ ማን ማንን አገባ፣ ማን ከማን ተወለደ፣ ማን ለማን ምን ነገረ የሚለውን እስቲ በደንብ ንገሩኝ።
እሺ፣ ራስ መሻ ቴዎድሮስ አጼ ቴዎድሮስ ወይዘሮ ገሰሰች እንግዳ ወርቅ ከሚባሉ ነው የሚወልዷቸው። እንግዳ ወርቅ የፊታውራሪ መኮንን ልጅ ናቸው። ገሰሰች እንግዳ ወርቅ። ከገሰሰች እንግዳ ወርቅ መሻ ቴዎድሮስን ይወልዳሉ። መሻ ቴዎድሮስ ደግሞ አስካለ መሸሻን፣ ካሳ መሸሻን፣ ሀበሻ መሸሻን፣ ደጊቱ መሸሻን፣ ተሰማ መሸሻን ይወልዳሉ።
የእርሶ አጎቶች ማለት ነው።
እኔ ደግሞ የካሳ መሸሻ ልጅ ነኝ። አስካለ መሸሻ መሀን ናቸው፣ ልጅ የላቸውም። ሀበሻ መሸሻ ልጅ የላቸውም። ደጊቱ መሸሻ ልጆች አሏቸው፣ ቋራ ናቸው። ተሰማ መሸሻ ቋራ ናቸው፣ ልጆቻቸው አሉ። ይሄ ነው እንግዲህ የዘር ሐረጋችን።
የራስ መሸሻ ወንድምና እህቶች ስንት ናቸው?
የራስ መሸሻ ወንድምና እህቶች መሸሻ ቴዎድሮስ፣ ጥሩነሽ ቴዎድሮስ፣ አልጣሽ ቴዎድሮስ፣ ተሰማ ቴዎድሮስ፣ አለማየሁ ቴዎድሮስ፣ ይማም ቴዎድሮስ፣ ኃይሉ ቴዎድሮስ።
ከአጼ ቴዎድሮስ የመቅደላ ስንብት በኋላ የነራስ መሸሻ ወይም ሌሎች ልጆቻቸውም ታሪክ እንዴት ነበረ?
ከመቅደላው ስንብት በኋላ መጀመሪያ ከመቅደላው ስንብት በፊት ራስ መሸሻ ከአጼ ቴዎድሮስ ጋር አብሮ መቅደላ ይኖሩ ነበር፣ እንደ አለማየሁ ቴዎድሮስም ጭምር ማለት ነው። እና ማነው አጼ ምኒልክን ከሸዋ ይዟቸው መጥተው እዛ አስቀምጧቸው ነበር እና እንደ ልጅ ያሳድጓቸው ነበር አጼ ቴዎድሮስ።
አጼ ቴዎድሮስ ማለት ነው።
እና ራስ መሸሻን ደጃዝማች ብለው ሲሾሙ አጼ ምኒልክንም ደጃዝማች ብለው ሾሟቸው። ሁለቱም ፍቅር ነበራቸው። ያደጉትም አንድ ላይ ነው። የቤተ መንግስት ስርዓት እየተማሩ አጼ ቴዎድሮስን ተከትለው ብዙ ነገር እያዩ አጼ ምኒልክ ብዙን ትምህርት የወሰዱት ብዙን ነገር የወሰዱት ከአጼ ቴዎድሮስ ቤት ውስጥ ነው። የእሳቸውን ዓላማ አገራችን በኢንዱስትሪ እንድትበለጽግ ቴክኖሎጂ እንዲመጣ ያደርጉት የነበረውን ጥረት ሁሉም ነገር ያውቁና ያጠኑ ስለነበር እሳቸው በሚተኩበት ጊዜ ይህን ሁሉ ተግባራዊ አድርገውታል። ስለዚህ ራስ መሸሻ ደግሞ አጼ ቴዎድሮስ ህልፈት በኋላ አጼ ቴዎድሮስ ለአጼ ምኒልክ ልጃቸውን አልጣሽ ቴዎድሮስን ድረውላቸዋል።
እንግዲህ አልጣሽን ለአጼ ምኒልክ የዳሯቸው ማለት ነው።
አልጣሽ ቴዎድሮስን ለአጼ ምኒልክ የዳሯቸው። በኋላ ደግሞ አልጣሽ አጼ ምኒልክ ከድተው ሲሄዱ ወደ ሸዋ ሲሄዱ እሳቸውን ጥሏቸው ሲሄዱ ደጃዝማች ገብሬ የሚባሉ ለትግራይ ባላባት ድረዋቸው ነበር። እሳቸውም ከዛ እሳቸውን አግብተው ልጆች ወላልደው በአሁኑም የእሳቸው ልጅ ልጆች አሉ፣ በትግራይ ይገኛሉ። እነ ደጃዝማች ኃይለ ሥላሴ፣ እነ ደጃዝማች አለምሰገድ፣ እነ ደጃዝማች ፊታውራሪ መንገሻ፣ እና ወይዘሮ ደስታ እነዚህ ካልጣሽ የሚወለዱ ናቸው ከትግራይ።
ከትግራይ የሚወለዱ ናቸው። ሌሎቹስ?
የኢማም ቴዎድሮስ ልጆች ወሎ ናቸው፣ አዲስ አበባ ይገኛሉ። የኃይሉ ቴዎድሮስ ልጆች ወለጋ ናቸው፣ ግማሾቹም አዲስ አበባ ይገኛሉ። አለማየሁ ቴዎድሮስ ያው ልጅ የለውም። መሻ ቴዎድሮስ እንደዚህ ነው። የጥሩነሽ ልጆች አለፋ ናቸው ጎንደር ውስጥ።
ጎንደር ማለት ነው።
ይሄ ነው እንግዲህ የዘር ሐረጉ። ራስ መሸሻ በአፄ ምኒልክ ርስተ ጉልት እንፍራዝ ተሰጥቷቸው ቋራን ግዛታቸው ነበረ። ቋራን ያስተዳድሩ ነበር።
ራስ መሸሻ የእርሶ አያት።
የኔ አያት እንዳውም ቋራን ረግመዋል የሚባል ነገር አለ።
ቋራን ለምንድን ነው የረገሙት?
ቋራን የረገሙበት ምክንያት እንግዲህ እሳቸው ጎንደር ሆነው ቋራን ያስተዳድራሉ። በሚያስተዳድሩበት ጊዜ እሳቸው ይሄዱና ቋራ ግብር ያበላሉ። 7 በርሜል ጠጅ፣ ብዙ በሬ አርደው ህዝቡን በሙሉ ግብር ይጠራሉ። ህዝቡ እንዴት ጎንደር ሆነ ታስተዳድረናል? ካስተዳደርከን አጠገባችን ሆነ አስተዳድረን ብሎ ያኮርፍና ሳይመጣ ይቀራል። በዚህም ጊዜ ራስ መሸሻ ሰባቱን በሬ 7 ስጋ ሙዳ፣ 7 ብርሌ ጠጅ ከሰባቱም ጋር ያደርጉና ጉድጓድ ቆፍረው ረግሟቸው ይሄዳሉ። የሰው ሀገር ሰው ይግዛሽ ብለው ረግሟቸው ይሄዳሉ።
የሰው ሀገር ሰው ይግዛሽ
ማለት ያልተወለደ መጥቶ ይግዛሽ እንደማለት ነው ብለው ይሄዳሉ። እንግዲህ የሚባለው ነው። ከዛ በኋላ እንግዲህ እኔ በእድሜ በደረስኩበት አሁን በቅርብ ጊዜ ስንት ነው? ስንት ዓመት?
2 ዓመት።
2 ዓመት ይሆናል። በሙሉ የቋራ ሰው ገንዘብ ያዋጣና እስካሁን ድረስ የማያልፍልን እንግዲህ እንደ እንትን ብትወስጂውም እስካሁን ድረስ የማያልፍልን አገራችን አካባቢያችን የማይለማው እሳቸው ስለረገሙ ነው ብሎ የራስ መሸሻ ቴዎድሮስ መቃብር የሚገኘው እዚሁ ጎንደር ውስጥ እንፍራዝ ገነተ ማርያም የሚባል ቤተክርስቲያን አባቴ ያሰራው ቤተክርስቲያን ውስጥ ነው መቃብራቸው የሚገኘው። የአባቴ መቃብር እዛው ነው የደጃዝማች ካሳ የሚገኘው።
ደጃዝማች ካሳ።
ስለዚህ እዛ ይመጡና በሬ ያርዱና ጠጅ ያስጥሉና ተሰብስበው መጥተው እናንተ የመሸሻ ቴዎድሮስ ልጆች ናችሁ፣ ስለዚህ እኛን ረግመውናል ረግመውናል፣ አሁን አስክሬናቸው ላይ ይህን በሬ አርደናል፣ ይቅር በሉን ብለው አሉ።
አያታችሁ እኛን ረግመዋል።
ይቅር ብለናችኋል ብለናል አልናቸው።
አላችኋቸው።
ምክንያቱም እርግማኑን አንሱልን ይቅር በሉን ሲሉ እንግዲህ እኛ ሲጠይቁን መቼም እሺ ይቅር ብለናል አልን።
እርግማኑን አነሳችሁላቸው። እውነት ነው፣ እውነት ነው።
አዎ ተሰብስቦ 100 ዓመት
የቋራ ሰው ተሰብስቦ ከ100 ዓመት በኋላ ራስ መሸሻ ካለፉ በኋላ የልጅ ልጅ ልጅ ማለት ነው።
ልጅ 100 ዓመት 120 ዓመት ሰምተው ኖረው ታሪኩን ስለሚያውቁት ያ ታሪክ እኛ እንግዲህ እሳቸው ከረገሙ በኋላ ነው ሀገራችን ኋላ ቀር የሆነው፣ መንገድ የማይሰራው ምንም አይደረግልን፣ አንዳንድ የምንሰራውም ስራ የተቃና የማይሆንልን።
ከ100 ዓመት በኋላ ታሪኩን ሰምተው ኖረው ኖረው ልጆቻቸው
ስለዚህ እሳቸው እርግማን ስለሆነ ሄደን መቃብራቸውን ላይ ይቅርታ እንጠይቃለን ብለው መጡ።
ተጋሁት 7 በሬ 200።
እስቲ ጠጋ በሉ እዚህ ጋር። እሺ፣ ምንድን ነው?
ያው እሳቸው ራስ መሸሻ ያን ጊዜ በመቅደላ ላይ ደጃዝማች እንደነበሩ በኋላ አጼ ሚኒሊክ ለቋራ ራስ ብለው ሰደዷቸው፣ እንፍራዝንም ጭምር ብዙ ጊዜ ገዝተዋል። ከ20 ዓመት በበላይ የቋራው ሰው አልመጣም አለ። ከ20 ዓመት በበላይ እንደዚህ እያሉ የሚገዙን አዳራሽ ደግሞ አለ ያበላሉ። ሲሄዱም ሲመጡም ያበላሉ። አዳራሽ እያደረጉ 7 ሸህር ጠጅ 7 በርሜል እንደ እኔ ያለ አንዳንድ ደግሞ በገንዳ ጠጦ ነው የሚሄድ። ወንበር የሚቀመጥ በብርሌ ቀርቶ ቀርቶ ከዛ ይገባል አዳራሹ። የቀረ ግን ከዛ ጠጦ ነው የሚመለስ እና በዚህ ምክንያት በሉ እስቲ ቆዩ ብሎ ያንን ቢጠሩ ሰው ቀረ። ምን ነው ሀገሬ ቅድም ተሰራቁ አልመጣም ምንድን ነው የቀረው ሲባል አይ አባታችን አልመጣም ብለዋል ሲባል እውነታ ሀገሬ በድየው ከሆነ ብለው ያንን ሽህር ቀበሩት። 4 ሜትር ምሰው ያንን የተቀዳ ብርሌ በእውነት በድዬሽ ከሆነ ብለው ረግመው ወደ እንፍራዝ መጡ። በዚህ ምክንያት አባቴም ነግሮኝ ነበረ። ተረግመን ልጄ አስቀይመዋቸው እሳቸውን እንደዚህ አድርገው በማለት ይህንን በየምስሉ በየደብሩ በየቤተ ክርስቲያኑ እየዞርኩ ይህንን ብናደርግ ኮሚቴ አስመርጬ ከዛ በሙሉ ህዝቡ አመነ እና ይህንን አድርገን በኮሚቴ በቀበሌ አድርገን 6 በሬ ከገዛ አወጣጦ እዛ 200 ኪሎ ማር ጠጅ ሆነ። ከዛ ብፁዕ አባታችን አቡነ ቀሲስ አስፈቅደን 2 አቡነ ቀሲስ ሰደዱልን። መኪና ማይገባ እዛ በበቅሎ 7 በቅሎ ታዘዘልን።
እዛ
የእሳቸው መናገሻ የነበረው ሀብተጋሁ ኢየሱስ ይባላል። በዚህ ምክንያት ይህንን አድርገን አሁን ደግሞ የፋሲካ የቅበላን ይህን ያደረግን። ከዛ በኋላ በፋሲካ ደግሞ 2 በሬ 100 ኪሎ ማር እንፍራዝ ወይዘሮ አበበች አለ እዛው ቦታው፣ እነሱ አዲስ አበባ ናቸው። መጡ ተጠርተው እነ አቶ ዮሐንስ፣ እነ ቋራ ወርቅ፣ አምሳ አለቃ ኃይሉ ካሳ ልጅ ባህር ዳር አለች።
እነሱ እነ አቶ ዮሐንስ።
እነሱ ሁላ ጎንደር ያሉትንም እነ ናኔ ኃይሉ እነዚህን ሁላ ጠርተን እኛም ቋራ መጣን። ይሄንን እርግማን ወደ ምርቃን አድርጉልን ብለን ብፁዕ አባታችንም ከዛ ደከሙልን። እጹብ ድንቅ ነው፣ እንዲህ ዓለም የለ የእግዚአብሔር ኃይል ነው። አሁን ግና ከዛ ወዲህ እርግማኑ ደህና ሆኖ መንገዱም እየተጀመረልን መንግስትም ያው እየዞረልን ነው እያየ በረከትም እየወረደ ነው፣ ፍቅርም እየወረደ ነው እና ደህና ሆነናል።
በረከት እየወረደ ነው።
ይህንን አንድ ሰውዬ ለምሳሌ ምን አለኝ፣ የሚገርማችሁ የአፄ ቴዎድሮስን ዘር እግዚአብሔር ይሰማዋል ብሏል። አሁንም እንዳለው እስቲ ተመልከቱ፣ የ120 ዓመት አንስቶ ይህ እርግማን አልለቀቀንም። አሁን ግና ይመስገኑ ሁሉ ነገር የምንናገረው ሁላ ተሰምቶ እንደዛ ብሎ ደህና አዎ እየተመረቀ ተማሪው ሁላ እስከ ተማሪው ሊቃውንቱ በሁሉ እኮ ነው፣ በግበሬውም በምንም እኮ ተረግሞ የነበረ።
ይኸው እንዲህ ተከብሮ
አዎ የሰው ሀገር ይግዛሽ እኔን ታዋረዳችሁ እንትን ታላችሁኝ ሌላ ተፈለጋችሁ ብለው ነው። በዚህ ምክንያት እንደዚህ ያልተወለደ ይግዛሽ በማለት
ያልተወለደ ይግዛሽ ብለው ረገሙ። አሁን ይቅር ተባባላችሁ፣ እርግማኑም ወረደ፣ በምርቃት ተተካ ማለት ነው።
አዎ ደህና በጣም አዎ በጣም በጣም የእግዚአብሔር ኃይል ነው።
ተመስገን ነው በጣም። አዎ። እንዴት ያለ ነው እንደው የምርቃትና የእርግማን አወራረዱ ስነ ስርዓቱ ምን ይመስላል?
ክብሩ ይመስገን።
ምንድን ነው የሚባለው? እንዴት ነው የሚደረገው? ከምግቡ ከመጠጡ ውጪ ማለት ነው።
ያው ምህላ ይሆናል። እሳቸው አሉ እና አቡነ ቀሲሶች መጥተው ጸሎት አደረጉ። ያው ታደረ። ያው እንደ ማምሻ እንደገቡ ሌቱን ሁላ አደሩ። ወገግ አለ።
ቤተክርስቲያን ሌሊቱን አደሩ።
ቤተክርስቲያን እኮ ነው። አዎ እየተጸለየ ተቀደሰ።
እየተጸለየ ነጋ።
ከዛ ተሰበሰበ። ይሄንን ማሩኛልን እነሱን ሁላም ሰብስበን የልጅ ልጁን ሁላ በሙሉ አምጠን እነሱ እግር ጫማ ወደቅነ።
ሳማችሁ።
ከዛ እነሱ ይቅራሉ። እዚህ ነው እንትን ያለ እንደ እምነት ደግሞ ዘን ሄድን እንትን የመቃብሩን እምነት አዎ የቋጠርን ያንን ደግሞ ቤታችን እየረጨን ምን እያልን ይቅር በለን አባቴ ተሳስተናል፣ አባቶቻችን አጥፍተዋል፣ አያት ቅማንቶቻችን ተሳስተው ነው የጀግናውን ልጅ ኢትዮጵያን አለ ጫማ አለ ባርኔጣ አለ አንድ ማድ እየበላ ምክር ቤት በሌለው ፍርድ ቤት በሌለው ይህንን ያህል ታግሎ በእግዚአብሔር ኃይል የእሱ ልጅ እንደዚህ ይባል ነበረ።
በጣም ደስ አፈር
እኔ በእውነት እንባንም ይዘኝ በጣም የሚገርማቸው ግን ምን ይደረጋል። ያን ጊዜ ብዙውን ያህል ሰው የማወቅ እንደዚህ እንትን ማለት አይደለም። እንደ ኩራትም ጭምርት ቅድም አንስቶ ቋራ አለ። በዛ ምክንያት እንጂ የእሱን የአፄ ቴዎድሮስን ልጅ እንደዚህ ማለት ያው እውቀት አለእውቀት ስላጠፉ አባቶቻችን እናቶቻችን በዚህ ምክንያት አሁን ግና በጣም እናመሰግናለን። የእግዚአብሔር ኃይል እውነትም የጀግናው ልጅ እንደዚህ አድርገው ምርቃን ሆነ በሙሉ አሁን ባለ ሀብታሙ ሁላም ደህና እያገኘ ደህና ነው። በጣም እናመሰግናለን።
እሺ፣ በጣም በጣም ደስ የሚለው እንግዲህ አቶ ዮሐንስ እናንተ ናችሁ የተጠራችሁት አይደለ?
አዎ
አንድም እንግዲህ የራስ መሸሻ የልጅ ልጆች ይቅር በሉን ተብሎ እርስ በርስ ነው ይቅር የምትባባሉት ነዋሪ ወንድማማች ነው እና እንደ እርቁ እንደው እርሱ አዲስ አበባ ነዋሪ ኖት፣ እንደው ሲያዩት እርቁ እንደው ምን ተሰማዎት?
አዎ አዎ ያው ወንድማማቾች ነው። አዎ እኔ መጀመሪያ ሲጠሩኝ ቤተሰቦች መጥተዋል፣ በሬ ታርዷል፣ እንድትመጡ ምናምን ተባለ። መጣን። ከዛ ከመጣን በኋላ ነገሩን። እዛ መቃብሩ ጋር ሄዳችሁልን፣ እዛ ቆማችሁ እሳቸውን ወክላችሁ ይቅርታን ጠይቃችሁ አሉ።
እሺ።
እኛም እኔ ምንም አውቀው ስለዚህ culture ማውቀው ነገር የለኝም፣ ግን ምንድን ነው ይቅርታ ሲጠየቅ ይቅር ብለናል ማለት ምንም ነገር አይደለም። ስለዚህ እኛ ሁላችንም ወንድማማቾች ሆነን እዛው ቆምን። ያው ቅድም እሱ እንደተናገረው ይቅር በሉን ብለው እግራችን ላይ ወደቁ። ይቅር ብለናል አልን። እንግዲህ ያለውን ያው እሱ ገልጾልሻል። ከዛ በኋላ የሆነውን ይሄ የእምነት ጉዳይ ነው እንግዲህ።
እውነት
አዎ። እና ሌሊቱን ሁሉ ጸሎት ሲደረግ ነው ያደረው። ሌሊቱን በሙሉ ማታ የገቡ ጠዋት ድረስ ጸሎት ሲደረግ አድሮ በላ ተደረገ። ጠዋት እኛ ሄድን። ነገሩ በዚህ አለቀ። እኔም ያላየሁትን ነገር ነው ያየሁት።
በነገራችን ላይ አቶ ዮሐንስ ትላንት ሲናገሩት ሰምቼ ነበረ፣ አዳራሽ ውስጥ ማለት ነው። ደጃዝማች ካሳ መሸሻ የአባታቸውንም ርስት ቤታቸውን ለሙዚየምነት እንዲያገለግል ታሪክ እንዲሆን በሚል ቤቱን ተናዘው ነበረ። በዚህ ምክንያት እንዳትከፋፈሉ አደራ፣ እንዳትከፋፈሉ ይሄ ታሪክ ነው የሚሆነው ብለው አስጠንቅቀውን እኛ አባታችንን ቃል አክብረን አልተከፋፈልንም ነበር፣ ግን የሆነው እንደዛ አይደለም ብለው ነበር።
አዎ
እስቲ የደራው ጨዋታ አድማጮች በዚህ አጋጣሚ የሚመለከታቸውን አካላት ስለሚያደምጡ እስቲ ይህንን መልእክት ለእኔም በደንብ አጫውቱኝ። ትላንት አዳራሽ ውስጥ ነው የሰማሁት።
በጣም ደስ ይለኛል። ይሄ ምንድን ነው? አባታችን ደጃዝማች ካሳ መርሻ በ1962 ዓመተ ምህረት ነው የሞቱት። አባታችን ከሞታቸው በፊት ይሄ ደግሞ ቤቱ በባንክ ብድር የሰሩት ቤት ነው። ዘመናዊ ቤት ነው። ከኋላው ደግሞ የድሮ የጥንት በካብ የተሰራ ደርብ ቤት ነበረ።
የት ነው የሚገኘው?
ቅዳሜ ገበያ ጎንደር ውስጥ።
ጎንደር ቅዳሜ ገበያ ነው የሚገኘው።
ያ ደርብ ቤት እና ይህንን ዘመናዊውን ቤት አደራ እንዳትካፈሉ፣ ይሄን እናንተ እንዳትካፈሉ የቴዎድሮስ መጠሪያ እንዲሆን እንደ ሙዚየም እንዲሆን እንድታደርጉ ብለው ተናዘው የሞቱት ነው። አሁን ከዛ በኋላ ለሙዚየም መቀመጥ የሚገባው ባለአንድ ፎቅ የድሮ ደርብ ቤት ማለት ነው፣ በካብ የተሰራ ውስጡ ኮርኒሱ ምኑ ሁሉ የሚያምር ለታሪክ መቀመጥ የነበረበት ቤት ፈርሶ ሌላ ሰው ቤት ሰርቶበት አየሁ።
ፈርሶ?
ፈርሷል። አዎ ፈርሷል።
መቼ ነው የሆነው?
አሁን በቅርብ ጊዜ ፈርሷል። ለሙዚየም መቀመጥ የሚገባ በደርግ ጊዜ ነው የተወረሰ። አባቴ እሱ ለዚህ purpose ብሎ አለ። ማንኛችንም አልወረስነውም፣ ወደ ማንኛችንም ስም አልተዛወረም።
ምክንያቱም እሳቸው ሙዚየም ይሁን ብለው ስላሉ።
አዎ በአባታችን ስም ነው ያለው። አባቴ በ62 ሞቶ በ67 ዓመተ ምህረት ሲወረስ በአባቴ ስም ነው፣ በካሳ ስም ነው የተወረሰው እንጂ በእኛ ስም የተወረሰ ነገር የለም። ስለዚህ ይህ ቦታ እኔ አሁን ትናንትና ይሄ ሙዚየም የሚቋቋምበት ምን የሚደረግበት ነገር ተብሎ ሲነሳ መንግስት ይሄን ነገር አይቶ ለአጼ ቴዎድሮስም ለእኛ ለተወላጆችም ቴዎድሮስ ለሀገሩ ብዙ ነገር የሰራ ነው። የባለውለታ ልጆች ነን። ይሄ ቦታ ደግሞ በቴዎድሮስ ስም በሙዚየም ስም ሆኖ እንደ ቅርስ ቢቀመጥና ይሄ አሁን የታሰበው ሙዚየም እዛ ላይ ቢሆን ቤቱም አመቺ ነው። መንግስት ቢፈቅድልን እና ለዚህ purpose ቢውል ከፍተኛ ደስታ ነው የሚሰማን። እኛ ብቻ አይደለንም፣ የጎንደር ሕዝብ በሙሉ ደስታ እንደሚሰማው እርግጠኛ ነኝ።
ይህንን መልእክት እኛም በዚህ አጋጣሚ ያስተላልፈናል። ያሰባችሁት እንደሚሳካ ተስፋ አድርጋለሁ። ቅድም እሳቸው የጠየኳቸውን ጥያቄ ለእርሶም ልጠይቆት፣ የአፄ ቴዎድሮስ ዘር መሆኑ ቀጥታ በደም መተሳሰር ማለት ነው። እኛም አፄ ቴዎድሮስ እንኮራለን። እሳቸው ለሀገር አንድነት በሰሩት፣ ለስልጣኔ በሰሩት፣ ባደረጉት ነገር በሙሉ እንኮራለን በታሪኩ ማለት ነው። ግን ቀጥታ እንደ እርሶ የልጅ ልጅ መሆን የአፄ ቴዎድሮስ እና ታሪክም ሲያነሳ፣ ሚዲያውም ሲያነሳ፣ ድምፃዊውም ሲያነሳ እንዲህ ሲባል ምን ይመስላል የቴዎድሮስ የልጅ ልጅ መሆን?
በጣም ነው የምደሰተው፣ በጣም ነው የምኮራው። በቃ እኔ አሁን ይህን ሰሞን እዚህ አሁን ይህን 2 ቀን ምን አይነት ስሜት በአእምሮ ላይ እንዳለ ልነግርሽ አልችልም። ከፍተኛ ስሜት ነው። እኔ እርግጠኛ ነኝ ማንም የኢትዮጵያ ሕዝብ በቴዎድሮስ የማይመካ የለም፣ በቴዎድሮስ የማይኮራ የለም። እኔም የበለጠ ከፍተኛ ደስታ ነው የሚሰማኝ። እንዲህ ምክንያቱም የዚህ ጀግና ልጅ ነኝ ወይ፣ የልጅ ልጅ ነኝ ወይ፣ ለሀገሩ ይህን ያደረገ ንጉስ የልጅ ልጅ ነኝ ወይ የሚለው ስሜት በጣም ነው ከፍተኛ ደስታ ነው የሚሰማኝ። ከፍተኛ ኩራት ነው የሚሰማኝ።
ለአፄ ቴዎድሮስ በየዘመኑ እንግዲህ በርካታ ዘፈኖች ተዘፍነውላቸዋል። ቅድም እንግዲህ አቶ አወቀ የአዝማሪዎችን በዘመኑ እሳቸው ልዑል አለማየሁ ሲሄዱ፣ እቴጌ ጥሩ ወርቅ ሲሄዱ፣ አፄ ቴዎድሮስ ሲያርፉ የተባሉትን ግጥሞች እንግዲህ ደርድረውልኛል ቅድም በጥሩ ሁኔታ። እርስዎ ደግሞ እንደው በዘመናችን በርካታ ዘፈኖች መቼም ለአፄ ቴዎድሮስን የሚያሞግስ በርካታ ዘፈኖች ተዘፍነዋል እና የትኛውን ዘፈን በጣም ይወዱታል? ለደራው ጨዋታ አድማጮች ይጋብዛሉ?
እኔ በጣም የምወደው የቴዲ አፍሮ ዘፈን ነው። ለቴዎድሮስ የዘፈነው ዘፈን ጎንደር ጎንደር የሚለው ዘፈን።
ጎንደር ጎንደር እስቲ በሉልኝ ትንሽ ትንሽ።
አይ ሙዚቃውን እንኳን አልችለውም።
እንደ ሞከር ጎንደር ቴዎድሮስ።
ጎንደር ጎንደር የቴዎድሮስ።